ምን እየሰሩ ነው? አሁን ማን ነው እየመራን ያለው? በፖለቲካ ብልጠትና ሴራና አዘንግቶ ማጅራት ማን ነው የሚመታው? ኦሮሞ ነው አሉ። ኦሮሞ አልተቻለም። እንግዲህ አንዳንድ ሰዎች ወረሞን እንደ ቀላል አይተነው ነበር። ወረሞን እንደ ጅል አይተነው ነበር። ወረሞን ዝም ብሎ የማይረባ አድርገን እናስበነው ነበር። ግን ተጫወተብን። ደብረ ጽዮን ራሱ እኛ ስልጣኑን ለኦሮሞ አሳልፈን ስንሰጥ በዚህ ደረጃ ያሽከረክረዋልና ይንጠዋል እንዲሁም ይገፋዋል ብለን አላሰብንም ነበር። ኦሮሞ ስራ ላይ ነው። እውነት ነው። ኦሮሞ እየሰሩ ነው የሚለው ቃል ራሱ አይገልጠውም። እና ተመስገን አምላክ። ቆይ አንዴ ይሄን ነገር እንዲሁ ሰብሰብ አድርጌ ወሬ ላውራ። ታኋላላችሁ። ወረሞ ምን እየሰራ ነው በምንበት ሰዓት ላይ ወረሞ ትልቅ ሀገሩን ሊመሰርት እንግዲህ ተፍተፍ ጎበጥ ለምጠጥ እያደረገ እነዚህን የአማራ ባለስልጣናቶች ውቃቤ የሌላቸው አሎሎ ራሶች። እኔ እንዲሁ የአማራ ባለስልጣን ምንድን ነው የሚመስሉት ግን? በስመ አብ ሆዳደር ህዝባቸውን በአንጀታቸው የለወጡ ኮሸኮራ ሙላ። እና በቀደም ደብረ ጽዮንን እንዲሁ ምንድን ነው የሚሻለው? እንዲህ ኦሮሞዎች ግን ምን እየሰሩ ነው? ሻሻ እየሰሩ ነው ወይ ምናምን አለ። አዎ። እና እንዲሁ ፋኖ የሚባለው ውስጥ እንዴት ነው? እየጀገነ ነው ወይ? እንዲሁ ይሄ ብአዴን እንኳን የለም። ብአዴን የሚሉት የአማራ አክቲቪስቶች ናቸው እነዚህ ህልመኞች። ሁለተኛ ደብረ ጽዮን እንዲያለው እንዲሁ አንተ በእናትህም ስለምትቀርባቸው ንገራቸው፣ ብአዴን እያሉ እንዲያይጩሁ። ብአዴን ተፈረሰ ቆይቷል። የአማራ ብልጥግና ወይ ደግሞ የአማራ አብዮች እና የአማራ ብልጥግና ጉልበት እያደረገ ነው። የአማራ ብልጥግና ለቀይ ባህር ውጊያ እየተዘጋጀ ነው። እና ጄቦ እንዲህ የምታስቡ አይደለም እየሄደ ያለው። እኛ እንዲሆነ ጥጋችንን ይዘን ከኢሳያስ አፈወርቂ ጋር ለመስራት ጨርሰናል። አዎ አዎ፣ ውሸታም ከዲር ላሽ በል እንጂ ምን ሆነ ነው አባቴዋ? ምን እሺ ነው ደግሞ የብልጥ የ TPLF ን ባንዲራ ነው አድርገህ የመጣ አንተ ሸለመጥማጥ፣ አርፈህ ተቀመጥ። እኔ የማወራው እንግዲህ ተነ ደብረ ጽዮን የወረደልኝን ጊዜያዊ መረጃ ነውና እንዲሁ ፋኖስ እንዴት ነው ሰው? ፋኖ አሁን እንግዲህ እንደምታውቀው ነው። ጅዋ ደብረ ጽዮን ነው የሚሄደው። እንግዲህ ስማ እንጂ ጅወዋ ፋኖ መራሒ ብዙሕ ነው ብዙ እንዴ ኩንዬ አይ ፎንቅ ሞዴሊስት ሆነች ሚስት አለችኝ እኮ ጌታ የኔ ሻንቃጣ። አሁን አታስቡኝ ሴቶች ተውኝ። ታ ምን አለ መሰላችሁ ደብረ ጽዮን ጅወ ልጄ ፋኖ ብዙ መሪ አሉት፣ ብዙ መሪ ያሉት ደግሞ ብዙ ችግርና መከራ ነው ይዞ የሚሞጣ። ውይ አደይ ማዕረ የኔ ሞዴል አንቺ ሞጣሽ። ኧረ ሴቶች በዙብኝ። አይ አንቺ እንኳ እውነተኛ ሚስቴ ነሽ። ሶስት ልጆች ወልደናል። አሁን አራተኛ ሎሞድጎም ነው። እስቲ ወደ ዋና ሐሳቤ ልግባበት። በእናታችሁ ተውኝ። ኧረ ሴቶች አትጻፉልኝ በእናታችሁ። ሰምቻለሁ። ውይ ጉድ የፈላ እና አላችሁ እንደው ብዙ መራሒ ያለው ፋኖ ብዙ ችግር እያመጣብን ነው። ይሄ የወሎ ፋኖ ትንሽ በተቆጣጥረነዋል፣ መሀል ገብተናል፣ እየያዝነው ነው። እሱ ትንሽ ተስፋ አለው እንጂ ይሄ የአማራ ብልጽግና የአማራ ባለስልጣናቶች ጉልበታቸው ከቀን ቀን እየጨመረ ነው። ከቀን ቀን ስጋት እየሆኑ ነው። እና እኛ ደግሞ ሻዕቢያ ጋር ያለን ነገር የሻዕቢያ ባህር ይዞ ኢትዮጵያ ዋ ምን አባት ነው። ሻዕቢያ እንኳን ተዘጋጅቶ ጠብቃቻል ግጥም ብሏል። በዚህ ቡርሃን አለ፣ በዚህ ኢሳያስ አፈወርቂ አለ፣ በዛ ደብረ ጽዮን አለ። ጸበባ ጸበባ እና ከዛ ሙና ላይ ለአንዳንድ የትግራይ ተወላጆች ጦርነት አንፈልግም በሚል ተልካሻ ምክንያት ከጌታቸው ረዳ ጋር ቁጭ ብለው እያሽሎጠሎጡና እየተሽሎጠሎጡ እንደሆነ እናውቃለን። ይሄ ደግሞ ለማስጠንቀቂያ ያክል ጅቦዋ ንገራቸው።
ተብዬ ነው የመጣሁት። አንደኛ ነገር ለ30 ዓመታት አብረን፣ ለ30 ነው ለ20 ስንት ነው ዓመታት አብረን ስንኖር ኢትዮጵያውያን ቂም በቀላቸው ስር የሰደደ ነው። ስር የሰደደ ነው። ኤርትራውያን ቂም በቀላቸው ባለፉት ነገር ነው። ባለፈው ነገር የኤርትራ ለትግራይ ያላቸው ቂም በቀል ጅቦ ሰላም ነው። እንዴት ነህ ትግራይ ሓወይ ደሓን ድዩ? ኤርትራውያን ቂም በቀላቸው ባለፈው ጊዜ ነው። ኢትዮጵያዊ ለትግራይ ያለው ቂም በቀል ደግሞ ስር የሰደደ ነው። ተመልከቱ፣ ተመልከቱ፣ የትግራይ ልጆች ልዩነቱ ተመልከቱ። አንድ ሁለተኛ ነገር ደግሞ ኤርትራ ውስጥ ብዙ ሰዎች በእድሜ የገፉ ናቸው። ባለስልጣናቶቹ፣ ወጣቶቹ ስደት ላይ ናቸው። በዚህ ሰዓት ደብረጽዮን ነገር ብንቀላቀላቸው የበላይነቱ የምንቆጣጠራቸው እኛ ነን። ለምሳሌ የጦር አመራሮች እኛ ነን የምንቆጣጠር። ለምሳሌ የኤርትራ ሕዝብ ነፃነቱ የሚፈልግ ህዝብ ነው። ኢንተርኔት የሚፈልግ ህዝብ ነው። በልቶ ማደር የሚፈልግ ህዝብ ነው። የትግራይ ህዝብ ደግሞ እንደምታውቁት ነፃነቱንም ዲሞክራሲውንም ኔቱንም ምኑንም ያውቀዋል። እና ከኤርትራ ጋር ሕውስውስ ስትል ትግራዋይ ለጭንቅላት ይጠቀማል፣ ኤርትራዊ ለነፃነት ይጠቀማል። ተመልከቱ different ኣችን፣ ልዩነታችን። ኢሳያስም አምኖበታል። እና ከኤርትራ ጋር አንሰራም የምትሉ ተጋሩ ተበልታችኋል። መጨረሻችሁ የአብይ አሕመድ አሽከር ትሆናላችሁ። የቤት ክራይ ሳትከፍሉ ትባረር ታሞልጣላችሁ። ከኢትዮጵያ ጋር እንኖራለን ብላችሁ የምትመኙ የትግራይ ልጆች ካላችሁ ደደቦች ናቸው። ባለቀ ጨዋታ ላይ ኮርኪ ለቀም አለች እናቴ። እና ምን መሰላችሁ የትግራይ ልጆች ወንድሞቼዋ፣ አሁንም ያዋጣን ማን እንደሆነ ታውቃላችሁ? ደብረ ጽዮንና ጌታቸው አሰፋ ትግራይ ትግርኛ ምናምን አለቀች እኮ አለቀች። ኦሮሞ እንደሆነ ለአምሓራይ ኦሮሞ አድርጎታል። እና ምን መሰላችሁ አሁን ይሄ ያው ሀገር እንደ ሀገር ታሪክ ፖለቲካ መጀመሪያ ከማውራታችን በፊት ወደኋላ ወደ ታሪክ ነው የምንመለሰው። ታሪክ ብሔር ብሔረሰቦች ለምን ኢህአዴግ አመጣቸው ብለን እዚህ ጋር ሁላችን እንጠይቃለን። ብሔር ብሔረሰቦች የመጡበት ምክንያት ምንድን ነው? ለምንድን ነው አንድ ኢትዮጵያ ብለን ያልኖር ነው ብለን መጠየቅ እንችላለን። አንድ ኢትዮጵያ ብለን በምንኖርበት ሰዓት የበላይነቱን የሚቆጣጠረው አማራ ነው። ምክንያቱም በአንድ ኢትዮጵያ ተጠቃሚነት አማራ ነው። በቋንቋቸው፣ በባህላቸው፣ ባለባበሳቸው፣ በአመጋገባቸው ተመልከቱ ተመልከቱ። ከዛ ምን አደረጉ? በአንድ ኢትዮጵያ ለ30 ዓመት ኑረን ቢሆን ትግራይ ውስጥ ሰው ሁሉ አይኖርም ነበር። ሁሉ አምሓራ ሆኖ ምን ተፈጠረ? ኤርትራ ተጎነጠለችና ትግራይ ክልል ሆነች፣ ለአምሓራ ክልል ሆነ፣ ለኦሮሞ ክልል ሆነ። ተመልከት እንግዲህ አሁን ለምሳሌ ኢትዮጵያ አንድ ናት ብለን የዛን የፖለቲካ ሓድነት ብናመጣ ኖሮ በቃ ትግራዋይ የሚባል ከምድረ ገጽ የለም፣ ጠፍቷል። አማርኛ ተናጋሪ ሆኗል። በቃ ኦሮሞ ቶ ኦሮሞ ቶ። ከዛ ቁጭ ብለው ኢህአዴጎች ምክር አድርገው ብሔር ብሔረሰብ ብለው አምሓራን በእሾህ አጠሩት። ተመልከት፣ በእሾህ አጠሩት ማለት በዚህ በመተከል፣ በዚህ በወልቃይት፣ በዚህ በወሎ፣ በዚህ በሱዳን ክልል ሰጠንህ ብለው በእሾህ እጥር አድርገው ተመልከት። ከዛ ይሄ እኮ የፖለቲካ እኮ ሽርኩቻ እኮ ነው። ሽርኩቻ እኮ ነው። ሴራ እኮ ነው። ቆልሞሳቸዋል እናንተ። ከዛ ኤርትራ አገር እንድትሆን መጀመሪያ አቀዱ። ምክንያቱም ትግርኛ ተናጋሪ አገር ካለው ትግርኛ ቋንቋ አይጠፋም ብሎ እኮ ነው አስቡ። ከዛ ኦሮሞ ምን አደረገ እዚህ ጋር? እሱ ብልጠት ተጨመረበት። ከትግሬዎች ጋር ጠጋ ጠጋ ብሎ መስራት ጀመረ። ከዛ ለብዙ ዓመታት ከመራን በኋላ ጊዜው ደረሰ። ጊዜው ሲደርስ ኦሮሞ ስልጣን ትፈልጋለሁ፣ አዲስ አበባ መሀል ላይ እምብርት የኦሮሞ መሬት ላይ ስልጣን እፈልጋለሁ አላቸው። ትፈልጋለህ? አዎ እፈልጋለሁ። የምንጠይቅህን ነገር እሺ ትላለህ? አዎ እሺ አደርጋለሁ። መጀመሪያ ያልኩትን አልፈውና ሁለተኛ ከኤርትራ ጋር ጦርነት ትጀምራለህ፣ ትግራይ እና ኤርትራ ቅልቅል ታደርጋለህ አለት። አዎ አደርጋለሁ። እሺ ተባባሉ። ሶስተኛ ነገር ደግሞ ሞጣ። ሶስተኛ ነገር ሞጣ። ሶስተኛ ስልጣን ስትይዝ ታንኩም ባንኩም በጀቱም ጀቱም እጅህ ላይ ስላለ እሱ ተጠቅመ የአማራ ክልሎችን በወሎ፣ በጎጃም፣ በሸዋ፣ በጎንደር ትከፋፈላለህ። አዎ እከፋፈላለሁ። ተመልከት እንግዲህ ሴራ እኮ ነው፣ ሴራ እኮ። ከዛሳ ተባለ። ከዛሳ ሲባል ለወሎ ኦሮሞ እናደርገዋለን። ሸዋ ሸዋ የአራዳ ልጅ ነው፣ ዝም ብሎ ነው የሚቀላቀለው። ስቶ ለጎንደር ትግሬ እናደርገዋለን። ከዛ ኦሮሞ ጠየቀ። ስማ እንጂ እነዚህ የአማራ ባለስልጣናቶች እምቢ ብሉንስ አላቸው። እነሱን ሆዳቸው ሙላላቸው እንጂ ሌላ ምንም ጥያቄ የላቸውም። የአማራ ባለስልጣናቶች በቃ ሆዳቸው ሙላላቸው፣ ልብሳቸው አልብሳቸው፣ ሆዳቸው ሙላላቸው፣ በጊዜ እንዲታጠቡ ንገራቸው፣ ዘንጠው ሰው ፊት ተናገር በላቸው። ምርጥ ሆኖ እምር ብሎባቸው ሞቶ ለአብይ አሕመድ ዘፈን ካልተዘፈነ ብሎ መድረክ ላይ በቀደም ጎንደር ትልቅ መድረክ ነበረ። ጎንደሮችስ ዘፋኞች ናቸው፣ ባለቅኔ ናቸው፣ ባለግጥም ናቸው። እንዴት ለአብይ አሕመድ አንድ ዘፈን ሳትዘፍኑ ብሎ አምሓራ ራሱ መጠየቅ ጀመረ። እናንተ እኮ ደፋሮች ናቸው። በጣም እኮ ደፋር አልበቃ ብላችሁ ነው አደለ? አሸሸ አሸሸ የጎንደር ዘፈን አደል? እሱን interview አይቼ ሽንት የሚሸናው። ጎንደር ባለ ብዙ ጥበብ ነች። እንዴት ነው እናንተ አንድ የምስጋና ዘፈን ማዘፍኑት? ለአብይ አሕመድ ተዘፈነለት እኮ ንጉስዬ ንጉስዬ ዮሐንስዬ በዘሩም ሰምቶትም አይቶትም የማያውቀውን ንግስና ሙስዬ ተብሎ ተዘፍኖለት መጨረሻማ ሙስ ሆነባቸው። ሙስ ታውቃላችሁ? ሙስ ማለት በትግርኛ ምላጭ ማለት ነው። ሙስ ማለት በትግርኛ ናይ ብሓቂ ምላጭ ማለት ነው። ሙሴ ብሎት ሙስ ሆነባቸው፣ ምላጭ ሆነባቸው። አሁን ታዲያ ምንድን ነው ይሻለው? እንዴት እየተካሄደ ነው? አሁን አወራሽ፣ ለፈለፍሽ፣ እሪ ያልሽ የምትለውጭ ነገር የለም። የምትለውጭ ነገር የለም። በቃ አሁን ጨርሷል እኮ 90% 90.9 አልቋል ሁሉ ነገር። አሁን ትጮሃለሽ፣ ቁራ ሆነሽ ትቀሪያለሽ። እንትን ትያለሽ። ምን በቃ ይሄ እኮ ነው ያለው። እና የእኛ መጨረሻ ምንድን ነው ብዬ ጠየቅኩት ለደብረ ጽዮን። የእኛ መጨረሻማ ኤርትራዊ ፓስፖርት ይዛችሁ ዓባይ ሀገረ ትግርኛ መስርታችሁ ትኖራላችሁ። ኢሳያስ አፈወርቂ እንደሆነ እድሜው ገፍቷል፣ ጀኔራሎቹ እድሜው ገፍቷል። እንደዚህ እያለ ሲነግረኝ ሆዴ ቁስል አለ። በቃ ሐዝነት ሞትኩኝ። ምንድን ነው ደብረ ጽዮን እርጅና ምታወራኝ አልኩት። አዎ አረጁ፣ ግማሾቹ ርቀት ማየት አይችሉም። የሰው ልጅ እድሜው ከጨመረ በኋላ እንደ አህያ 3 ሜትር ብቻ ነው የሚያዩት ጀኔራሎች። እኛ ዝም ብለን ልናግዛቸው ነው መጣን። ከዛ አልኩት ተመልከቱ። ከዛማ ይሄ እና እነሱ ደግሞ አንገዛም፣ እኛ አረብ ሊግ ነው የምንቀላቀለው። ሲጀምር ትግርኛ ተናጋሪ እኮ ብሌን እኮ ነው እንደዛ ያሉት። ሳው ብንዓመር ናቸው።
እነዚህ ትግሬ የሚባሉ ትግርኛ ተናጋሪዎች እኮ ኩፋር ናቸው አሉ። ከዛ ኢሳያስ አፈወርቂ ድንግጽ አለ። ባለበት ድንጋይ ሆነ። ድንጋይ ማለት በትግርኛ ኢምኒ ማለት ነው። ኢምኒ ሆነ። ከዛማ ጉልበት እንዲኖራቸው ትግራይ ትግርኛዎች እኮ ጸበባ ውስጥ እኮ ነው ያሉት እኮ። ትግራይ ትግርኛ፣ የኢትዮጵያ ትግርኛም የኤርትራ ትግርኛም ተናጋሪ እኮ ጸበባ ውስጥ እኮ ነው ያለው፣ ጭንቀት ውስጥ እኮ ነው ያለው። በዛ ሓውሓው በዚህ ሓውሓው ይሉበታል። እና እነዚህ ህዝቦች በትግርኛቸው ሓደ ከሆኑ ሁሉም የሚከባበርባት፣ ሃይማኖት የሚከባበሩባት ሀገር ትመጣለች አለ እንግዲህ። ከዛ አልኩት አብይ አሕመድ ሰሞኑ የሚያራግባቸው አጀንዳ ልጨርስ ላሽ ልበል ላሽ ልበላቸው ነገር። እሺ። ከዛ ወንድሞቼ እህቶቼ፣ ወደዳችሁም ጠላችሁም ጮኻችሁም እር ያላችሁም የሚሆነው እየሆነ ነው፣ የሚሆነው እየሆነ ነው ወንድሞቼ። በቃ የደም መሬት መሆን ያለበት የደም መሬት እየሆነ ነው። የሽፍታ መሬት መሆን ያለበት እየሆነ ነው። የልምዓት መሬት መሆን ያለበት የልምዓት መሬት እየሆነ ነው። የነፃ ሀገር መብት ተጠያቂ ከሆነ ኢትዮጵያ እኮ ልዩ አገር እኮ ነች። የሁሉ ጥያቄ የምትመልስ አገር እኮ ነች። የኦሮሞ ባለስልጣን ናቸው እና የኦሮሞ የጉዳይ እነዚህ እኮ የኦሮሞ ናቸው እኮ ወንድሞቼ። ኦሮሞ ቀላል ሰው አድርጋችሁታል። ጅል ነው ጅል ነው እያለን አጃጅሎ ላጭ በላጭ አደረገን እኮ። ሰው መናቅ እኮ በኦሮሞ አየሁት እኮ። ሰው መናቅ መጥፎ እኮ ነው። ይኮቱልሃል። እኔ እነዚህ ኦሮሞዎች ሞጣ ራስ እኮ እንደዛ ይላል እኮ። የኦሮሞ ተውት፣ እነዚህ ሁለት ትግሬዎችን ነው ማጥፋት። ኦሮሞ ቀላል ነው እሱ። ለእሱማ ለሁለት ትግሬዎች ሁሉ አሁን ጭንቅ ሆኗል። የአማራ ባለስልጣናቶች እኮ ደስ ይለዋል እኮ። እስስታዊ ባህሪ ስላላቸው ለመቀየር ደቂቃ አይወስድባቸው። አንዳንዶቹ የአማራ ባለስልጣን ከማለት ዮኒ ማኛ ይሏቸዋል። የአማራ ባለስልጣን ሞጠሪያቸው እኮ ነው እሱ። እንዲህ ዝም ብለህ ትኹር ብለህ ስታያቸው በቃ እስስት ባህሪ ያላቸው ልውጥውጥ ግልብጥብጥ ይላሉ። በቃ ወይ የኔ ቆንጆች ምን ምን ይመሳሰላሉ ጨዋዎች፣ የአማራ ሕዝብ አዋራጆች። የአማራ ሕዝቢማ ተበላ እኮ በቃ ተበላ። ሁላችሁ አማራዎች ሓደ ሁናችሁ አሁን የአማራ ሓድነት ለማምጣት እኮ ሓደ ዓመት ክፍለ ዘመን እኮ ነው የሚፈልገው እኮ ደብረ ጽዮን እንዳለኝ በጣም ከባድ እኮ ነው። ይሄ social media ላይ የምታዩት ልዩነት እታች መሬት ሁሉ አለ አሉ። በቃ ደብረ ጽዮን ሲነግረኝ በጣም ነው የገረመኝ። እና ላችሁ ወንድሞቼ እህቶቼ፣ ዩቲዩብ እየገባችሁ subscribe share አድርጉ። ትግራይ ስዒራ ኣላ፣ ደጋጊማ ትስዕር ኣላ። ሕጂ ናይ TPLF ናይ ፓርቲ ምስራዝ ገለ እናተገበረ ይግበር ኣሎ። TPLF እንደ ብአዴን ዝም ብሎ ብልጽግና የሚሆን አይደለም። ያቺ ፓርቲ የተሰረዘች ቀን ጨዋታው ይለያል። ጨዋታው ይለያል። በቃ በቃ ይለያል። በቃ ልዩ ጨዋታ ነው የሚሆነው። በቃ አፈር ብይ አፈር እበላለሁ ለትውልድ የሚያስብ የለም። ደብረ ጽዮን በቀደም ነገረኝ። ጅወዋ አለኝ። ወይ አልኩት። ስሙ ጽምም አድርጋችሁ ስሙ። የትግራይ ህዝብ የከፈለው መስዋዕትነት ታውቃለህ?
የትግራይ እዚህ ድርድር ውስጥ የገባበት የመስዋዕትነት ታውቃለህ። አሁንም እየለመናቸው ነው። እስካሁን የፕሪቶሪያው ስምምነት በእኛ በኩል ኦኬ ነው አለ፣ በመንግስት በኩል ግን ዲስላይክ ነው አለ። በቃ እስካሁን ምንም የተሰራ ነገር የለም። አሁን ግን አለ፣ አሁን ግን እቺ ጦርነት ከጀመራት፣ እቺ ጦርነት ከጀመራት፣ አሁን እኮ ጦርነት እኮ አለች እኮ፣ እቺ ማትቀረው ጦርነት እኮ አለች እኮ፣ ግን እንዴት ትጀመር እኮ ነው። አብይ እኮ ነው አሁን በየት ልጀምራት? የኤርትራውን አሰብ ብዬ ልጀምራት? አታዋጣኝም፣ ይሮግጠኛል። የTPLF የምርጫ ቦርድ ስረዛ ላይ ብዬ ልጀምራት? እዛ ደግሞ ትከብደኛለች። ግን ደብረ ጽዮን እንዳለ እቺ ጦርነት የተጀመረች ቀን አሉ የትግራይ ጄኔራሎች፣ አንዳንዴ ጦርነት ስታረግ ለታሪክና ለትውልድ የሚባል ጦርነት አለ። አሁን ግን ያ የለም። ሕምስምስ ድምስምስ አመድ እንትን ቡርሃን ራሱ ሞጣለሁ ብሏል። ይሄ የሱዳን መንግስት ሞጣለሁ አይዛቸው ብሏል። ጎረቤት ነን ብሏል። በአሰብ በኩል ደግሞ የሚገቡ ልጆች አሉ። ይሄ ለ27 ዓመት የተጠራቀመ ብር በአሰብ በኩል የሚገባ መሳሪያ አብይ አህመድ ከዚህ በፊት ሲናገር ሰምታችሁታል። እነዚህ የትግሬ ባለስልጣናቶች ሌሊትን ተገን አድርገው በአውሮፕላን መሳሪያ ሲያራግፉ ነበር። አሁንማ እድሜ ለኢሳያስ ባሕር ሰጠን እኮ። ሓመድ ክንኸውን ኢና ኢሉ አፈር እንበላለን። ሐመሸኽቲ ነው የምናደርጋት። ይችን ማን ነበር እንደዛ ያደረገው? እናታችን ማን ነበር እንደዛ ያደረገው? እቺ የህፃን ልጅ መጫወቻ የምትመስል ብልጭልጭ ከተማ እንደ ህንድ ሬሳ አቃጥለን አፈሯን በብርጭቆ አድርገን እንሰጥሃለን ብሎ የተናገረው ማን ነበር? አብይ አህመድ። የኢሳያስ አፈወርቂ ቃል አቀባይ ነው። እና ወገኖቼ አሁን የትግራይ ጦርነት ሲነሳ ታውቃላችሁ አይደለ? ታውቃላችሁ አይደለ? ሁሉ ኢትዮጵያውያን አጀንዳ ነው የሚሆንባቸው። ጅቦ ቆንዳፍ ኣታ ንዓይ ዲኻ ቆንዳፍ ክትብል ኣታ ረሳሕ ግደፍ። ግን ተጋሩ ልቢ ክትገብሩ ኣለኩም። ካብ ጎኒ ትግራይ ጠጠው ክትብሉ ኣለኩም። ትግራይ ከም ትግራይ ዓባይ ሃገረ ትግርኛ እምበር ዓባይ ሃገረ ኢትዮጵያ ኢልኩም ከይትጽበዩ ኢኹም። ከይትጽበዩ። ፈሪሳ ኣላ ሃገር፣ ሃገር ወዲኣ ኣላ። ከም ቀደም ግን እንታይ ኮንኩም ኢኹም ሓደ ሓደ ኣለኹም ተጋሩ ዝዘንጋዕኩሞ ነገር ኣሎ ይመስለኒ ኣሎ። ሾርት ሚሞሪ ከይትኾኑ ኢኹም። ፖለቲካ ክንርኢ ከሎ ብታሪኽ፣ ማሕበራዊ ጉዳይ፣ ምስ ናይ ህዝቢ፣ ምስ ናይ ዝሓለፈ ኩናት፣ ምስ ኩሉ ተደሚሩ ትግራይ ከም ትግራይ ምስ ኢትዮጵያ ኣይትቕጽልን እያ። በቃ እዚ ክርደአካ ኣለዎ፣ ክርደአካ ኣለዎ። ምስ ኣብይ ኣሕመድ፣ ምስ ጌታቸው ረዳ የለን፣ የለን። ነዚ ኩሉ ደሚርካ ኢኻ ሓሳብካ ክትገብር። ሕጂ ምስ ናይ ኢትዮጵያ እንታይ ጸገም ኣለዋ ትግራይ? ካብ 10 ካብኡ ንላዕሊ ጸገማት ክቆጽረልካ እዩ። ምስ ኤርትራ ክንደይ ጸገም ኣለዋ ንብል እሞ ክልተ ሰለስተ ኣይኮኑን፣ ካብኣ ንላዕሊ ጸገም ኢላ ኣብ ሕጂ ዝነበረ ጦርነት ተሳቲፋ እያ። እንታይ እንታይ ገይራ ይፍለጥ እንድዩ። ብሽረ ይፍለጥ፣ ይብራራ እዩ። ግን ምን ይላል መሰለህ አንድ ሰው ያጠቃህን ሰው ባለማጥቃት ማጥቃት ትችላለህ ይላል። ኣይ ኣነጋገር፣ ኣይ ኣማርኛ። ብትግርኛ ከመይ እየ ዝትርጉም ኣነ? ዘጥቅዐካ ሰብ ብዘይ ምጥቃዕ ክተጥቅዖ ትኽእል ኢኻ። ዘለዎ ኣቋምን ርእይቶን ናይ ፖለቲካ እንቅስቃሰን ናይዞም ሒዝካ ትግራይ ሉዓላዊነት ዝምራሕ ትግራይ ትግርኛ ኣቱም ሰባት ደቂ ኤሪ ኣለኹም ዲኹም? ኣብ ሃገርኩም ዲኹም? ካብ ሃገር ወፃኢ ኢኹም?
ነዛ ሃገር ትግራይ ትግርኛ ክንገብራ ኢና ሕጂ። እንዴ ቤንጃሚን ኣፎግር ይላል እንዴ። እውነቴን እኮ ሃገረ ትግራይ ትግርኛ ሕጂ እንድያ ትመጽእ ዘላ።